ብሬ እንዴ ብሬ እንዴ ብሬ ብሬ፣ አንተ ትልቅ ሰው መስለህ የለ እንዴ?
ሳሚ። ምን ታደርገዋለህ? ከረጅም ጊዜ በኋላ እኮ ነው የተገናኘን። መች ለውጥ ይጠፋል ብለህ።
ያ በጣም ረጅም ጊዜ። እንዴት ነህ እባክህ?
እንዴት ነህ ታዲያ?
አለን አለን ብሬ።
ተመችቷል። ታዲያ እዚህ ሰፈር ምን እግር ጣለ?
እዚህ አካባቢ አጋጣሚ ሰው ፈልጌ መጥቼ ነው።
ደስ ይላል። በቃ እንደውም ሻይ ቡና እንበል ና እስኪ።
ደስ ይለኛል።
ና እንሂድ እስኪ።
አይ ብሬ።
ቲና፣ ሻርፔን አቀብኝ እስቲ። ለካ እሷም የለችም።
ወይ ብሬ፣ ታዲያ አሁን ምን ላይ ነው ያለው?
አሁንማ አግብቼ የሴት ልጅ አባት ሆኜልሃለሁ።
አይ ብሬ፣ አንተ እኮ ድሮም ቁም ነገረኛ ነገር ነበርክ። ከልጅነት ጀምሮ ነው እንዲህ አይነት ነገር ትመኝ የነበረው። ትዝ ይልሃል? እኛን ራሱ እኮ ልጅነት እንዳይዛችሁ ምናምን እያልክ ትመክረን ነበር። በቃ አንተ ካለህ እኮ ምንም ደስተኛ ሆነን ራሱ መዝናናት አንችልም ነበር።
በህይወት ውስጥ አጥብቀህ መያዝ ያለብህ ነገር ቢኖር ጊዜ ነው። አንዴ ካመለጠ መቼም አትይዘው። አንድ ነገር ላይ ችክ ብለን ጊዜ ካለፈብን በኋላ የቀረውን ዘመናችን ሳናደርግ ስናልፍ እየተቆጨን እንኖራለን።
ኧረ ተው፣ life ንማ በደንብ አድርገህ ነው ማጣጣም ያለብህ። እኔም የችኮላ ትዳር ምን ያደርጋል? ያው እንዲህ ያለ እድሜ ያስረጃል።
ማንን ለመንካት ነው? ጥሩና መጥፎ መሆኑን ደግሞ እቤት መተህ ታየዋለህ። እናት የሆነች ሚስት፣ ቅመም የሆነች ልጅ አለች። ምን ጎደለብኝ?
ዝም ብለህ ነው። እኛም ቀስ ብለን እንደርስበታለን። የት ሄድብናል? እኔም አላገባ ጫፍ ደርሼ ነበር።
እና ምን ተፈጠረ?
ሳስበው የራሴ የሆነ ቋሚ ንብረት ሳይኖረኝ ትዳር መመስረት ልክ አይደለም ብዬ እሷን ላሳምናት እና እንድትጠብቀኝ ሞክሬ ነበር። ግን ያው ከረፈደ በኋላ ነበር። የሚገርምህ ብሬ፣ የሰርጋችን ቀን ሁላ ተቆርጦ ቤተሰብ እየጠበቀን ነበር። በቃ እኔም ከዛ በኋላ የማግባት ሀሳቡን ከውስጥ ያወጣሁት።
እና በዚህ ምክንያት ተለያያችሁ? ቆይ ምን ማለት ነው?
No, መለያየት እንኳን አይባልም። እኔ ከአቋሜ ንቅንቅ እንደማልል ሲገባት አኮረፈችኝ። ግን ያው ችግር የለውም፣ ለነገ የጋራ ጥቅማችን እንደሆነ ሲገባት ተመልሳ ትመጣለች ብዬ ትቻት ዝም አልኳት እና እኔም ከቦታ ቦታ እየተንቀሳቀስኩ ስራ መስራት ጀመርኩ። አሁን ላይ የራሴ የምለው በቂ ነገር አለኝ።
እና አሁንስ ልታገባ ነው?
እኔማ ከእሷ ውጪ ሌላ ሴት አላገባም። እያፈላለኳት ነው፣ ግን ላገኛት አልቻልኩም። እምልህ እኔና እሷ ከተለያየን ረጅም ዓመታት ስለሆኑ አድራሻዋም ጠፋብኝ።
በርታ እንግዲህ ወንድሜ፣ ታገኛታለህ። በል ቶሎ ጨርስና እንሂድ። ሚስቴንም ቤቴንም ላሳየህ።
እሺ፣ ደስ ይለኛል። የምር ብሬ፣ በአጋጣሚም ቢሆን እንኳን አገኘው። ታውቃለህ፣ ያ ጊዜ እኮ በጣም ነው የሚናፈቀው። እ? የልጅነት ጊዜ መች ይገኛል?
በጣም። ውጭ አድርጌ ጠፋሁ አይደለ? ጎረቤት ካለችም እኮ ብዬ እጅ አጣኋት። በእናትህ እስኪ ቆይ ልደውልላት እንደው። ስልኬን የት ነበር ያደረኩት?
እንካ ወይ በዚህ ደውልላት።
ኧረ ቆይ። አታነሳም።
ደግመህ ደውልላት።
ማለት ሆስፒታል አልሄድኩም እያልከኝ ነው?
ልሄድ ስወጣ ላይ ሰፈር ጓደኛዬን አገኘሁትና ከሱ ጋር ሄድኩኝ።
ስልክህን ረስተህ፣ የምርመራ ወረቀትህን ረስተህ የድሮ ጓደኛህ ልታገኝ ነው የሄድከው? እኔ ደግሞ ረስተኸው መስሎኝ እኮ እንደዛ ስከፍ መምጣቴ።
ኧረ አንቺ እንደምታስቢው አይደለም። ስልኬን እንደረሳሁት ገብቶኝ እኮ ስመለስ አገኘሁትና እሱን ትቼ ደግሞ መሄድ ስላልፈለኩ ያሳለፍነው የትምህርት ቤት አሁን ላይ ያለነው ህይወታችን እየተጫወትን ዋለን።
ትገርማለህ። ከሕክምና ወሬ በለጠብህ። ሰሞኑን ያለህበት የጤና ሁኔታ እያወቅህ።
የኔ እናት ልክ ነሽ። ደግሞ እኮ ሐኪም ቤት ነገ መሄድም እችላለሁ። ደግሞ እኮ ጓደኛዬን ላስተዋውቅሽ ስመጣ ቤት የለሽም ነበርና በሱ ስልክ ደወልኩልሽ፣ አታነሺም አንቺ።
ምን? ማን ነው እሱ? በድሮ ጓደኛ ስልክ ነው የደወልከው?
ምን ነው በመደወል የደበረሽ እንዴ? በሱ ሳሙኤል ይባላል። የልጅነት ጓደኛዬ ነው። ወንድሜ ቢው ኧረ እንደውም በአጠቃላይ ቤተሰብ ብትይው ይሻላል።
ጥሩ ነው፣ ግን ወደ ቤት ይዘው ባትመጣ ጥሩ ነው።
እንዴ እንደ ወንድሜ ነው ማየው እያልኩሽ።
በቃኝ። አንዴ ልፊያ ከጀመርሽ መቼም ማቆሚያ የለሽም አይደል?
እያወቅሽ ማን አስጀምሪኛለሽ? ደግሞ ካስጀመርሽ ማስጨረስ ግድ ይልሻል።
እሺ፣ ሁለተኛ ደግሞ ማላፋሽ መስሎሻል። ደግሞ እዚህ ቤት ድርሽ አትያትም።
እሱማ ማይሆን ነገር ነው። ምክንያቱም ውድ አያቴ ስለምትናፍቀኝ እዚህ ቤት መቅረት የማይታሰብ ነገር ነው።
አንቺ እኔ አያትሽ አይደለሁም፣ አያቴ አትበይኝ እንዴ!
አያትነትሽንማ አምነሽ ተቀበይ። ደግሞም እድሜ ጸጋ ነው።
አንቺ እንዴ!
ምንድነው ሰዓት ሄዷል እንዴ?
በጣም እንጂ፣ በጣም የተኛ ነው።
አየሽ፣ ቲና ነበረች አላርማችን። ቤቱን ብቻ አይደለም እኮ ጭር ያደረገችው፣ እኛንም ራሱ እንቅልፍ በእንቅልፍ አደረገች።
ታዲያ እሷ ካለች እንኳን ተኝተህ ማርፈድ አሞህ እንኳን አታስተኛህም።
ለማንኛውም ይበቃታል። ዛሬ እንድትመጣ አድርጊ፣ ካልሆነ ደግሞ ራስሽ ይዘሻት ነይ።
እሺ ካለች ነዋ። አክስቷ እንደ ሕፃን ልጅ ተንደባላ እያጫወተቻት እዚህ ስትመጣ ድብር ነው የሚላት።
እንዴ ለምን ይደብራታል? ብዙ ጊዜ እኮ ቆየች። እንዴ እኛም ትናፈቀናለች። እንዳይደብራት ደግሞ ወንድም ቢጤ ነገር። ቆይ ለምንድን ነው ተጨማሪ ልጅ መውለድ ማትፈልጊው? ይህን ሀሳብ ሳነሳልሽ ራሱ ፊትሽን ትቀይሪዋለሽ። ለምንድን ነው?
አሁን እሱ የምናወራበት ሰዓት አይደለም። ይልቁንስ ተነስ።
Come on, come on ብሬ፣ እንዴ እንዴት በዚህ ዘመን የሆነች ስራ አለች ምናምን ትላለህ እንዴ? ይሄ so shame።
እሱማ ልክ ነህ። ሁሉ ነገር የሚሆነው ደግሞ ፈጣሪ ሲፈቅድ ነው። በእርግጥ የሆነ የምሰራበት መስሪያ ቤት ነበር። በጤና እክልና በአንዳንድ ምክንያቶች ከስራ ስቀር አባረሩ።
ብሬ ይኸውልህ፣ ፈጣሪማ ፈቅዶ እኮ ሁሉን ነገር ሰጥቶናል። እኛ ነን ባለመወሰን ነገሮችን የምንለውጣቸው። እኔ ነኝ እስቲ ያኔ ጤና አግብቻት ቢሆን ኖሮ አሁን ያለሁበት ደረጃ ላይ ደርስ ነበር። እንደዚህ አሁን እንዲህ ታዋቂ ነጋዴ ሆን ነበር።
ቢሆንም ትዳርን የመሰለ ነገር የለም። የፈለገ ሰርተህ እኮ ሀብታም ነጋዴ ብትሆን እኮ ለቤተሰብህና ለልጆች ካላደረግክ እኮ ባዶ ነህ።
I know ብሬ፣ ይኸውልህ ቅደም ተከተሉን አስተካክለህ መወሰን አለብህ ነው የምልህ።
አንተ አገባ፣ እሺ ቶ አግባ፣ ምን አብራችሁ እየሰራችሁ ምናምን ታድጋላችሁ ይባል። እንዴት ልጅ ትወልዳለህ? አረ እንኳን አንድ ሆነች የለ መንታ ብትወልድ ምን ይውጥ ነበር?
ሳሚ ግን በጣም ተቀይራል። ለነገሩ ድሮም ጀምሮ ጉረኛ ነበርክ።
ይልቅ እሱን ተውና እስቲ ሚስትና ልጅህን አስተዋውቀኝ።
እሺ፣ እንደውም ነግሬያት ምሳ አዘጋጅተን በቅርቡ እንጋብዘዋለን እያለችኝ ነበር።
ኦ ታዲያ ቀደም ብለህ አሳውቀኝ፣ ስራ ሊኖረኝ ስለሚችል።
ሳሚ።
እንዴ ዘራ ወደዛ። ቆይ እንዴት ገብተሽ ነው?
አረ በሩ ክፍት ነበር መሰለኝ። ሳንኳኳ ራሱ ተከፈተ።
በይ አሁን በፍጥነት ቤቴን ለቀሽ ውጪ።
አረ እወጣለሁ። እኔ እኮ ስለጠፋህ ልፈልግህ ብዬ ነው የመጣሁት።
ሰሚኛለሽ? ይኸውልሽ እኔ ቤቴ ማንም እንዲመጣ አልፈልግም። ባለፈውም ስለመሸብሽ ነው ይዤሽ የመጣሁት እንጂ ቤቴን ላሳይሽ አይደለም። ሁለተኛ ቤቴ እንዳትመጪ።
ምን ነው የምትደብቀው ነገር አለ?
አንቺ ውጪ አልኩሽ አይደል? እቺ ምን አይነት ደፋር ነች? ዝም ብላ ዘው ትላለች።
ልጄ ስልክሽን አስቀምጭና መጽሐፍ አንብቢ።
ማሂ እዚህ አታድርም ነበር? ለምን ሄደች?
ጠይቂያት ነበር፣ እምቢ ብላ ነው። እኔ የምልህ ሆስፒታል ሄድክ? ምን አሉ?
አዎ ሳሚ ደወለልኝና ከሱ ጋር ሄድኩኝ። ከዛ በዛው ስራ ገባሁ።
እሱ ስራ የለውም እንዴ?
ኧረ አለው፣ ሀብታም ነው፣ ነጋዴ ሆኛለሁ አለኝ። ለነገሩ ከልጅነቱ ጀምሮ ምኞቱ ነበር፣ ተሳካለት።
ሕክምናህን ትተህ እሱን ማግኘት ተገቢ ነው ትላለህ? ለጤና አታስብም?
የኔ ውድ አትጨነቂ፣ ልክ ነሽ፣ ይገባኛል። ግን ይህን ያህል እኮ አይደለም። መድኃኒቴን በአግባቡ ከወሰድኩ ቡና ጨው ከተውኩ እኮ ምንም አልሆንም። በዛ ላይ ደግሞ የኔ ስራ አጥጋቢ እንዳልሆነ መቼስ ታውቂዋለሽ። አንቺ ጋር ባለው ብር ከእሱ ጋር ቢዝነስ ለመጀመር እያሰብኩ ነውና ይህን ሀሳብ ላቀርብለት ነው።
በፍጹም እንዳትጠይቀው፣ ይህ አስፈላጊ አይደለም። ስራዬም ማሻሻል አለብኝ ብለህ ካሰብክ ብሩን አውጥተህ ለብቻ ጀምር።
እንደዛማ አይሆንም። በዛ ላይ ቢዝነስ ላይም ታውቂኛለሽ፣ ሰርቼ አላውቅም። ልንከስር እንችላለን። ወይ ካልሆነ ለምን ከሱ ጋር አትሰሪም አንቺ?
ይሄን ሀሳብ እርሳው፣ የማይሆን ነገር ነው። እኔም ከሰራው ደግሞ ራሴን ችዬ ነው የምሰራው።
ግን ሰሞኑን ግን ነጭናጫ ሆነሻል። የተፈጠረ ነገር አለ እንዴ?
የማልስማማበት ሀሳብ ላይ ሀሳብ መስጠቴ ነው ነጭናጫ ያስባለኝ ነው ወይስ ልክ መስሎ ያልታየኝን ነገር ልክ አይደለም ማለቴ?
ከዚህ በፊት በእንደዚህ አይነት መንገድ አውርተን አናውቅም ብዬ ነው።
እንኳን ደስ አለሽ እህቴ፣ በጣም ደስ ብሎኛል። ግን እንዴት አገኘሽ?
አንድ ማውቀው ልጅ ነበረ። በእናትሽ አይገርምሽም? እንደ አጋጣሚ እኮ ነው የነገርኩት። ሆ ትናንትና ደውዬ ነግሬው ዛሬ ጠዋት ደውሎ አግኝቼልሻለሁ አይለኝም።
ውይ በጣም ደስ ይላል። የት ሆስፒታል ነው?
ሆስፒታል አይደለም ክሊኒክ ነው። ግን እየሰራሽ ታፈላልጊያለሽ ብሎኝ እኮ ነው።
እውነቱን ነው። ስራ እየሰራሽ ታፈላልጊያለሽ። እኔም እኮ ብሬ የሚታከምበት ሆስፒታል ጠይቄልሽ ነበር።
አዎ፣ ግን ትንሽ ማረፍ ፈልጌ ችላ አልኩት እንጂ ክሊኒክማ ሞልቷል።
ደስታሽን ላይ እኮ ስራ በመፈለግ ደክሞሽ በስተመጨረሻ የተሳካልሽ ነው የምትመስዪው።
አንቺ
እንግዲህ ቤቴ ይህችን ትመስላለች። እንዴት አያት?
ምንም አትል።
ባለቤቴ ላስተዋውቅ። ጽናት፣ ጽናት!
ወይ አባትየው፣
ነይ እንግዳ ላስተዋውቅሽ። ትተዋወቃላችሁ እንዴ?
አይ ድንገት ሳትነግረኝ እንግዳ ይዘብኝ መጥተህ እኮ ነው።
ሳሚ እባላለሁ። ስላወኩሽ በጣም ደስ ብሎኛል።
በል አረፍ በል። ቲና የለችም እንዴ? እስቲ ጥሪያት።
ኧረ አለች፣ እየተጫወተች ነው። መጣሁ።
እና እንዴት ነህ ታዲያ?
አለን።
አሁን ልጄ ትመጣለች፣ እሷን ደግሞ አስተዋውቅሃለሁ።
ሆን ብሎ ነው የመጣው። ሆን ብሎ ክፋት በውስጡ እንዳዘለ በደንብ ያስታውቃል። ጭራሽ ጭራሽ በትዳሬ ሊመጣ ትዳሬ ሊበጠብጥ አያረገውም፣ አያረገውም።
ቆይ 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 ቆይ፣ እንዴ ጽ አገባች? ሊያውም ብርሃኑ። እንዴ ከደስታ ብዛት ማሰብ አልቻልኩም ነበር ማለት ነው። ለማንኛውም በግል አግኝቻት ላውራት ይገባል። አዎ።
ተረጋጊ እንጂ ስሜታዊ እየሆንሽ እኮ ነው። እሺ ስራውን አላመንሽበትም ይሁን፣ እሱን እንዳላየው ማለት ምን አመጣው?
አንተ አብዝተህ ሰው ታምናለህ። ይሄ ልጅ ደግሞ በደንብ አድርጌ ሳየው ጥቅመኛና መሰሪ ይመስላል። እንደውም ጓደኝነቱ ለምን አይቀርብህም?
አረ ሳሚ እንደዚህ አይነት ሰው አይደለም። ያው ትንሽ ሀብቱ ከመጣ በኋላ ከእሱ ጋር የተገናኘው ጉራ ቢጤ ምናምን አለበት ትንሽ፣ ግን የእሱ ደግሞ ከኛ ህይወት ጋር ምንም የሚያገናኘው ነገር የለም።
እንግዲህ እኔ ተናግሬያለሁ፣ አንተ እንደፈለክ። ዳግመኛ ግን እዚህ ቤት ላይ አልፈልግም። ጨርሻለሁ።
ምን ሆናችሁ ነው? ምን ተፈጥሮ ነው? ምንድን ነው እንደዚህ የሚያደርጋችሁ?
እስከ ዛሬ የት ጠፍተህ ነው ብለሽ ነው አይደለ? ኩርፊያው ጽዬ፣ እኔ እኮ ይኸውልሽ አንቺን ያልፈለግኩበት ቦታ የለም። እመኚኝ፣ የምሬ ነው።
ይኸውልህ እኔ አላኮረፍኩም፣ ግን ያለሁበትን ሁኔታ አይተሃል። በቃ ከኔ ራቅ ነው የምልህ።
ያ ጽዬ፣ ማኩረፍም አኩርፈሻል። እኔ እኮ ጠፍቼብሽ ሰርጋችን መሰረዙን ስሰማ ይቅርታ ልጠይቅሽ ተመልሼ መጣሁ። አንቺ ግን ስልክሽንም አድራሻሽንም አጥፍተሽ ጠፋሽ። ያላፈላለኩሽ ቦታ የለም። እኔ እስካሁን ድረስ ራሱ ትደውያለሽ ብዬ ቁጥሬን ራሱ ሳልቀይረው ስጠብቅሽ ነበር።
በቃ በቃ ያለፈው አልፏል። አሁንም በውሸት እኔ ልታሳምን አትሞክር። ትመጣለህ ብዬ ትደውላለህ ብዬ ብዙ ጠበቅኩ። አሁን ግን እኔ የራሴን ህይወት ጀምሬያለሁ።
ይኸው አሁን እኮ ተመልሼ መጣሁ አይደል እንዴ? በቃ ስለዚህ ሀ ብለን እንደ አዲስ መጀመር እንችላለን። ስሚኝ ይኸውልሽ እኔ አሁን ላይ እኮ በቃ በቂ ሀብት አለኝ እ መኪናም የራሴ መኪና አለኝ። አንቺ
በቃ ልሄድብሽ ነው ዛሬ። ቻው በቃ ልሂድ። ውይ ልሂድ። ስራ ረፍዶብኛል። እሺ ቻው።
አባ ካመመህ ሐኪም ቤት ሂድ።
አዎ ተነስ፣ ሆስፒታል ልውሰድህ ካመመህ።
አይ ደህና ነኝ። ጽናት የት ሄዳ?
ጽናት እመጣለሁ ብላ ነው የወጣችው። አላወቅኩም። እስከዛ እኮ እኔ መቆየት እችላለሁ።
አይ በቃ ሂጂ፣ ስራ ይረፍድብሻል።
አባ መድኃኒት ክን ላምጣልህ?
እንዴ የምትወስደው መድኃኒት አለ እንዴ? የት ነው ያለው? ላምጣልህ።
አይ አቋርጬዋለሁ። ድጋሚ መታየት አለብኝ። ለዛ መውሰድ አልችልም። በቃ ሂጂ አንቺ።
ማሂ ግን ምን ሆና ነው እንዲህ ሆና እያየች እንዴት ዝም ብላ ትሄዳለች? ሆስፒታል እንኳን አትወስድም? ምን አለ ለእኔስ ብትደውል።
አይ እኔ ነኝ ሂጂ ያልኳት። ደግሞ እኮ ደህና ነኝ።
አንቺስ ብትሆኚ አትደውይልኝም? ቆይ አንተ ያስጨነቀ ነገር አለ እንዴ? እኔ እኮ ስራ ቦታ ትቆያለህ ብዬ ነው ያረፈድኩት።
አይ ትንሽ ጥሩ ስሜት አልተሰማኝም እና እረፍት ላድርግበት ብዬ ቀረሁ። ደግሞ የሚካበድ አይደለም፣ ትንሽ ራሴን የያዘኝ።
በል ተነስ እሺ፣ ሆስፒታል እንሂድ። ሰሞኑን ስጨቀጭቅ የነበረው ይሄ እንዳይፈጠር ፈርቼ ነው።
እስቲ ልጅቷንም አታስጨንቂያት። የዛሬ አዳራችን አይተን ነገ ሐኪም ቤት እንሄዳለን።
ሌው የሚባል ነገር የለም። ደህና ሆንክም አልሆንክም ነገ ጠዋት ትሄዳታለህ።
አያቴ።
አያትሽን እየጠበቅሽ ነው እንዴ?
ኧረ አክስቴን ነው።
ታዲያ ለምንድን ነው አያቴ ያልሽው?
ለእናቴ አክስት ከሆነች ለእኔ አያቴ ናት ብዬ ነዋ።
አባትሽ ቤት ውስጥ አለ እንዴ?
የለም፣ ማሚም የለች።
የት ሄደው ነው? ብቻሽን ነሽ?
አይ አሉ፣ ጎረቤት ናቸው። አሁን ይመጣሉ። ለምን ቆየሽ? በጣም ነበር የፈራሁት።
እንዴ ምን አስፈራሽ ደግሞ? ጀግና ነኝ ምናምን እያለ የሚጎርረው ማን ነበረ እባክሽ?
ሰውየው ነዋ። እነ ማሚ ጎረቤት ናቸው፣ አሁን ይመጣሉ አልኩት። በቃ ጠብቃቸዋለሁ የሚለኝ መስሎኝ ማን እንደዛ በይ አለኝ ብዬ ፈራሁ።
ምነው ተሸክሞሽ በሄደ እገላገልሽ ነበር።
ማን አባቱን እኔን ለመስረቅ የሚያስበው? አታውቁኝማ።
አቤት ጉራ! አሁን መፍራትሽን ስትነግሪኝ አልነበር እንዴ? ምን አለ ትንሽ ቆይቼ ጉድሽን ባየሁልሽ ኖሮ።
ነይ ግቢ በቃ። መድኃኒቱ በኋላ ይገዛል። አንቺም ደክሞሻል፣ አረፍ በይ።
በእናትህ አታንስፈኝ። አሪፍ ስላልመሰልከኝ ነው ቤት ድረስ ልሸኝ የመጣሁት እንጂ እኔ በዛው ልሄድ ነበር።
መድኃኒት መፈለግ በራሱ እኮ ያደክማል። ስለዚህ አረፍ ብለሽ ወደ በኋላ አካባቢ ትገዣለሽ። ነይ እንሂድ።
እሺ አንተ ደስ ካለ ና ግባ።
ቲናዬ ምንድን ነው የምሰራልሽ? የሚጣፍጥ ነገር ልስራልሽ? ምን ልስራልሽ የኔ ቆንጆ?
ምንም አልፈልግም።
እንዴ መብላትም አለብሽ፣ ይርብሻል እኮ የኔ ቆንጆ።
አልፈለኩማ።
አንቺ ቀበጥ፣ ሌላ ጊዜ አንቺ አልነበርሽ ስሪልኝ የምትይኝ?
ዛሬ እዚህ መሆን አልፈለኩማ። አባቢ እስኪመጣ አንቺ እዛ መሆናችም ነበር።
ጽዬ እኮ ናት አንድ ሁለት ቀን አንቺ ጋር ትሆን ብለኝ። ምን ነው አስደበርኩሽ እንዴ?
አይ አባቢን ስላመመው ከእሱ ጋር መሆን ፈልጌ ነው።
የኔ ቆንጆ። እሺ በቃ ማታ ወስድሻለሁ። እሺ። ለነገሩ እኔም ልፊያሽ ነው የተረፈኝ። ሌላ ምን ቀረብኝ መሰልሽ? ምንም የሚቀርብኝ እኮ ነገር የለም። እሺ አትስቂም እንዴ ዛሬ ደግሞ ምን ሆነሻል የኔ ፍቅር?
ነገ ስራ ከመግባት በፊት መድኃኒትን ግዛና ውሰድ። በኋላ ይገዛል ብለህ መሸ።
ለአንቺ ስል ዝም ብዬ ልጀምር እንጂ መቼስ እያየሻቸው ነው። ምንም እኮ ሳያከመኝ ሳያየኝ በጥያቄ ብቻ እኮ ነው መድኃኒት ያዘዘልኝ። አሁን ይሄ ታከምኩ ነው የሚባለው?
እሱማ ልክ ነህ። የዘንድሮ ሕክምና ቀልድ ሆኗል። ጥሩ ዶክተር እንዳለ ሁሉ ስነ ምግባር የጎደላቸው ዶክተሮችም አሉ። ለጊዜው ማስታገሻ እንዲሆን ግን ውሰድበት። ዶክተር ሲመጣ ደግሞ በደንብ ያይሃል።
ዝም ብሎ ክኒን መውሰድ ራሱ እኮ በሽታ እኮ ነው።
ቢሆንም መውሰድ አለብህ። መድኃኒት ባለመውሰድ ነው እንደዚህ በሽታው እየተባባሰ የመጣው።
በቃ የኔ እናት አትጨነቂ። ለአንቺ ስል ነገውኑ መድኃኒት እንጀምራለን።
ይሻልሃል።
ስትይ ዛቻ መሆኑ ነው?
ኧረ አይደለም፣ ለራስህ ዋጋ ስጥ ለማለት ነው።
ጽናት አናግሪኝ እንጂ አንቺ ምን ሆነሻል?
ትሰማኛለህ? አጋጣሚ ነው የምትለውን ነገር ብርሃኑ ሊያምን ይችላል። እኔ ግን ጠንቅቄ አውቅሃለሁ። ህይወቴን ልትበጠብጥ ነው የመጣኸው ሆን ብለህ።
ይኸውልሽ ጽናት፣ እረዳሻለሁ። ስለተናደድሽ ነው እንደዚህ የምትናገሪው። በቃ እኔ ጊዜ ልሰጥሽ አስቤያለሁ።
እውነት? አንተ ማነህና ነው ለእኔ ጊዜ ለመስጠት ስልጣን በእጄ ነው የምትለው?
No, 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 no፣ እኔ ስልጣን በእጄ ነው አላልኩም። እድሉን ስጭኝና ልካስሽ ነው እያልኩሽ ያለሁት።
ለእኔ አስበህ ነው? ልትክሰኝ ትፈልጋለህ?
አዎ እንዴ፣ ስለማስብልሽና ስለማስብሽ አይደል እንዴ እስከ ዛሬ ድረስ አንቺን በመፈለግ የምንከራተተው።
ትሰማኛለህ? እኔ በደንብ የሚክሰኝ ሰው አግኝቻለሁ። እየመጣ ህይወቴን አትበጥብጥ፣ ከኔ ራቅ።
አንቺ ጽናት፣ ጽናት፣ አንቺ ሳሚ እኮ ነኝ እያናገርኩሽ ትተሽኝ ትሄጃለሽ እንዴ?
ደስ ሲል አባ ቶሎ መጣህ አይደለ? እረፍት አድርግና ኳስ ተጫውተኛለህ።
አጫውትሻለሁ፣ ግን ቃል አልገባልሽም። ትንሽ ራሴን ግን አሞኛል። እናትሽ የት ሄዳ ነው?
መድኃኒት ልገዛልህ ሄዳለች። አልቆይም ብላ ነበር፣ ግን በጣም ቆየች።
በቃ ገብቼ ልተኛሽ፣ ትንሽ ራሴን ስላመመኝ። እስከዛ ደግሞ አንቺ
አቦዬ አቦዬ አቦ አቦዬ።
በቃ እነዚህ ሰዎች እኔ ከሌለው እዚህ ቤት ቁጭ አይሉም ማለት ነው። የእሱ መዝናናት ደግሞ ቅጡን አለፈ። አሁንስ እችን ልጅ አታበላሽብኝ ብለው አልሰማለኝ። ለዚሁ ነው ሲደውሉ የነበሩት። ሄሎ፣ ምን? የት ሆስፒታል መጣው? አንቺ ብቻ ቲናን አባብለሽ ከዚህ ውሰጅልኝ። እዚህ ሆና ምንም አስራም ትጎዳብኛለች።
እሺ ችግር የለውም፣ እኔ ጋር ወስዳታለሁ። አንቺ ብቻ እስቲ ተረጋጊ።
እሺ ብላ ከሄደችልሽ ነው። እንዴት እንደምትቋቋሙ አላውቅም። ያው ለብር ያላትን ነገር ታውቂ የለ።
ለእሱ አታስቢ፣ እኔ አሳምናታለሁ። እንዴ ልጅ እኮ ናት፣ ትረሳዋለች። አንቺ ብቻ የሚያስፈልግሽ ነገር ሲኖር ደውይልኝ እሺ።
ለጊዜው ምንም አያስፈልገኝም። ጠዋት ግን ቤት ሄደሽ አንዳንድ ነገሮችን ይዘሽልኝ ትመጫለሽ።
በቃ ለዶክተሮቹ እንዲንከባከቡት ነግሬያቸዋለሁ። አንቺ የሚያስፈልግሽን ነገር ብቻ ጠይቂያቸው እሺ።
አክስቴ በእውነት ይህን ስራ በማግኘትሽ ለእኔ ነው የጠቀምሽው። አመሰግናለሁ።
እህቴ እህቴ ነው የሚባለው። አንቺም እንደ ልጅሽ ጀመርሽኝ። በቃ ተነሽ እንተኛ፣ ደክሞናል።
ጠዋት ሐኪም ቤት እንሄዳለን። አመሰግናለሁ አክስቴ። አባቢ ግን በቶሎ የሚሻል ይመስልሻል?
በደንብ ነዋ። በዛ ላይ እኔ ዶክተሯ አያትሽ ስላለው በደንብ እንከባከበዋለሁ። እሺ አታስቢ የኔ ቆንጆ። ተነሽ እንተኛ። የትም እንዳትሄጂ እሺ። እኔ ቶሎ እመጣለሁ።
አባቢ ዛሬ ይወጣል?
አይ በደንብ እንዲሻለው ስላሰብን ዛሬ አይወጣም፣ ትንሽ ይቆያል።
በጣም ስላመመው ነው አይደል?
አይደለም፣ እንደዛ አይደለም። በደንብ እንዲድን ስለፈለግን ነው። ደግሞ አላለቅስም ብለሽ ቃል ገብተሽልኝ ነበር። እንደዚህ ይደረጋል?
በጣም ይገርማል። እኔ እኮ ብዙ ጊዜ ተመላለስኩኝ፣ ስልክም ብደውል አይነሳም። ለካ እንደዚህ አይነት ነገር ተፈጥሮ ነው።
ብሬ የቅርብ ጓደኛ ነው?
እንዴ በጣም በጣም የቅርብ ጓደኛዬ ነው እንጂ። እና አሁን የት ሆስፒታል ነው የተኛው? ሄጄ ልየው።
አይ አሁን ሊወጣ ስለሆነ እዚሁ ታገኘዋለህ፣ አትድከም።
በቃ እሺ፣ ሌላ ጊዜ ተመልሼ እመጣለሁ። እኔ የምልሽ ጽናት እንዴት ነች? ደህና ነች?
ደህና ነች።
ሰላም በይልኝ።
ለቴራፒው ነው ያለው፣ አታስቢ። አንቺ ብቻ ተከታትለሽ መድኃኒቱን ስጪው።
እኔማ ጠብቀዋለሁ፣ ግን ደግሞ ዶክተሩ ያለውን ሰምተሻል። ጭንቅላት ውስጥ የተፈጠረውን እብጠት በዚህ መድኃኒት ካልተበተነ surgery ይደረጋል። እብጠቱ ነርቩን ተጭኖት ነው። ውስብስብ ያለ ነገር ነው። እንዴት እንደሚድን አላውቅም።
ምን ነካሽ ጽ? ጠንከር በይ እንጂ እንዴ! ጠንከር ካላልሽ እንዴት ልናበረታው እንችላለን? ከዚህ በኋላ ተጋግዘን ነው ወደ ጤናው ልንመልሰው የሚገባው።
አልሰማ ብሎ እኮ ነው መድኃኒቱን አቋርጦ ይሄ ሁሉ ችግር የመጣብን።
በቃ ካሁን በኋላ መሄድ አይችልም ማለት ነው።
በደንብ ይችላል እንጂ በደንብ መራመድ ይችላል። ከዚህ በኋላ አንቺ ማልቀስ የለብሽም እሺ? መጸለይ ብቻ ነው ያለብሽ።
Hi hi፣ እንዴት ናቸው? No, no, it's okay። ተኛ፣ ታማል። እንዴት ነህ? ሰላም ነው? እንዴት ነህ? አሁን ለውጥ አለ? በቃ ስራ አለኝ። በዚህ በኩል ሳልፍ ልይ ብዬ ነው የመጣሁት። ጽናት ሸኝኛ።
ምን አስበው ገና ለገና አልጋ ያዘ ብለው።
ጽኑዬ እንዲች ብለሽ እንዳታስቢ እሺ። እኔ ከጎንሽ አለሁ። ማገዝ ባለብኝ ነገር በሙሉ አግዝሻለሁኝ። እንኳን እቺን ትንሿን ነገር ይቅርና ለአንቺ ምንስ ባደርግ ያንስብሻል እንጂ አይበዛብሽም። በዛ ላይ ደግሞ ብሬም ጥሩ ጓደኛዬ ነው።
ጓደኝነቱን ስላሰብክ በጣም አመሰግናለሁ። ካስቸገርኩ ግን በጣም ይቅርታ።
No, no, no ጽኑዬ፣ እንዴ እንዴት እንደዚህ ይባላል? እንደዚህ አትበይ እባክሽ። የአንቺ ጉዳይ ማለት እኮ የኔም ጉዳይ ነው። ብቻውን እንዳይሆን ግቢለት።
እሺ ቻው። እዚህ በመመላለስ ጊዜን ባትፈጅ ጥሩ ነው። መድከም አይጠበቅብህም። ከደወልክ ብቻ በቂ ነው።
It's okay። እኔ አይደክመኝም። በእግሬ አልመጣ በመኪና ነው የምመጣው። ችግር የለውም። ግቢ በቃ። ኧረ ቻው በይኝ እባክሽ። Yes, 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 ግባ ይላል። ወይ ጽኑ፣ ድሮም የኔ ነበርሽ፣ አሁንም የኔ ትሆኛለሽ። በቃ ይኸው ነው። አዙሮ እጄ ላይ ጣለሽ አይደል? ወይ ጉድ! አንቺ ባለ ስራ ማለቴን እንደ ጥፋት ቆጥረሽው ልትቀጪኝ ነበር። ለዛሬ አልተሳካልሽም ጽኑዬ። አ? ይቀወጥ ይቀወጥ ይላል።
አይዞ፣ ይሄ በጣም ቀላል ነው። በሕክምና ከዚህ የበለጡ ጉዳዮችን እናስተናግዳለን። ያንተ በከፊሉ ቀላል ነው። በይበልጥ ደግሞ አንተ ማገዝ አለብህ እኔን። እሺ?
ሳሚ ግን አልመሸም?
ልክ ነሽ። እሱማ መሽቷል። ግን ያለሽበት ሁኔታ ትንሽ ስላሳሰበኝ ላይሽ ብዬ ነው የመጣሁት።
አመሰግናለሁ። ቢሆንም ግን መሽቷል።
Okay፣ መሄድ እችላለሁ። ግን ከመጣሁ አይቀር ሰውዬሽ እንዴት ነው?
ደህና ነው። በቃ ሂድ፣ ደህና እደር።
አይዞሽ፣ ተረጋጊ እንጂ። ይኸውልሽ ከበሽተኛው በላይ ህመሙ አስታማሚው ጋር ነው ያለው። ስለማውቀው ነው። ለማንኛውም እኔ ከጎንሽ ነኝ። ደህና እደሪ።
እባክሽ ተይኝ።
ምን ነው ብርሽ? እንዴ እኔ አልተመቸውህም? ሌላ therapist እናምጣ እንዴ?
በቃ አያስፈልገኝም። አንቺም አትድከሚ።
ለምን? አሁን እኮ ጥሩ ለውጥ እያመጣ ነው እንዴ። ከትናንትና ዛሬ ትሻላለህ እኮ።
አዎ በጣም ጥሩ ለውጥ እያሳየህ ነው። ነገ ከነገ ወዲያ ደግሞ በራስ መራመድ ትችላለህ።
ለእኔ ከብዶ ከሆነ ሌላ ባለሙያ ማምጣት እንችላለን። እንደዚህ እኮ ልትሳቀቅ አይገባም።
ምን ያህል እንደምወድሽና ለአንቺ ስል ዋጋ እየከፈልኩ እንደሆነ ለምን አይታይሽም?
ራስ ወዳድነትን ነው ለእኔ ብለህ እንዳደረግከው የምትነግረኝ?
እማ እንዴ እንደ ክፉ ሰውማ ልታይኝ አይገባም። እንደውም እኮ ልታመሰግኝ ነው የሚገባው። ሰውዬሽ እንደሆነ ከዚህ በኋላ ቆሞ መሄድ አይችልም እና ቀሪ ህይወትሽን በሽተኛ ስታስታምሚ ከመኖር ልገላግልሽ ባልኩኝ።
ታውቃለህ፣ ያኔ ስትጠፋ በጣም አዝኜ ተሰብሬ አልቅሼ ነበር። ተሳስቻለሁ። አንተ ከህይወቴም ከልቤም ከማንነቴም መውጣት ያለብህ ሰው ነህ።
እንግዲህ ምርጫ ያንቺ ነው። ግን ይኸውልሽ አንድ ነገር ልንገርሽ፣ ሽባሽንም ታቅፈሽ ለመኖር እኮ ገንዘብ ያስፈልግሻል። ለገንዘቡ ደግሞ እኔ ያስፈልግሻለሁ። ልክ እንደ ዛሬው ማለት ነው።
በጣም ታሳፍራለህ። ለመልካም ጓደኝነቱ ብለህ ስትረዳው የከረምክ መስሎኝ ነበር። በዚህ ልክ ቆሻሻና ጥቅመኛ መሆንህን አላውቅም ነበር።
በነገራችን ላይ ወደ እኔ ለመምጣት ስትወስኝ ልጅሽን እዛው ከአባቷ ጋር መተው እንዳለብሽ እንዳትረሺ። ምክንያቱም እኔ አንቺን አግብተሽ መቀበሌ ሳያንስ የማንንም ልጅ ደግሞ ማሳደግ አልፈልግም። ለአህያ ማር አይጥማትም አሉ። አንቀባርሬ ላኑርሽ ባልኩ እንደው ከሽባ ጋር ካልኖርኩት ያለሽ።
አንቺ ልጅ ግን ሰሞኑን ስልክ ላይ አብዝተሻል። ማንበብ ማጥናት የሚባለውን ነገር እርግፍ አድርገሽ ተውሽ ማለት ነው።
ኧረ አልተውኩም። ትንሽ ልጫወትና በኋላ አነባለሁ።
እናትሽ የት ሄዳ ነው?
እኔ እንጃ መጣ ብላ ነው የወጣችው። ሳሚ ጋ ይመስለኛል ስልክ ስታወራ ነበር።
ወይኔ ሳልሞት በቆሜ። ወይኔ ብሬ።
ሳሚ ግን ጥሩ ሰው ነው አይደል? ለመድኃኒት ምናምን እያለ ብር ይሰጣታል።
አንቺንም? ወይኔ ፈጣሪ፣ ይህን ከማይማ አሁን ብሞት ይሻለኛል።
ምን ነው ምግቡ አልተመቸህም? ሌላ ልስራልህ? ምግቡ ያልተመቸ መስሎኝ ሌላ ልሰራልህ ነበር የገባሁት። ለካንስ ያልተመቸው እኔ ነኝ።
እየሰለችሽ የምትሰጪኝ ምግብ አልበላም።
በሽታው ጸባይህን ቀያይሮታል አውቃለሁ፣ ግን በጣም እያበዛኸው ነው። ቁጣህን በልክ አድርገው። ሌላ ጫና አለብኝ፣ አንተም አትጨመርብኝ።
በቃ እንደ ሰለቸውሽ አውቃለሁ። በቅርቡ ትገላገኛለሽ።
እኔ ሰለቸኸኝ አላልኩም። ያለሁበትን አንተም መረዳት አለብህ እያልኩ ነው።
አባጁ ስልፍጭልህ
አልፈልግም። ውጡልኝ፣ ውጡልኝ በቃ።
ልጅቷን አታስጨንቃት እንጂ ለእኔ ባታዝን ለእሷ አታዝንም? በዚህ ጉዳይ እንዴት እንደሆነች እንኳን አይታይህም? ልጄ ምን ሆነሽ ነው?
ለምንድን ነው አባቢ የምታናድጂኝ?
እኔ አላናደድኩትም። ካናደድኩትም በጣም ይቅርታ። እኔ ይቅርታ ጠይቀዋለሁ። እሺ።
ሁልጊዜ እንዳናደድሽ ነው። ለዛ ነው የታመመው።
እሺ እሺ እሺ፣ በቃ በጣም ይቅርታ የኔ ልጅ። አንቺ ገና ብዙ አታውቂው ነገር አለ። አንቺ ገና ልጅ ነሽ የኔ ልጅ፣ እንዲህ አትጨነቂብኝ እሺ። ውድድ ነው የማደርግሽ።
ብሬ እንዴት ነህ? አሁን እንዴት ነው? ለውጥ አለው?
ገና።
እሺ ብሬ፣ እንዴት ነህ አሁን?
ደህና ነኝ።
እድለኛ ነህ። ልጅ በጣም ትወዳለች። ጽናትን እንኳን በእኔ ተስፋ ከቆረጠች በኋላ ነው ያገኛት። ረስቸው ለካ ስለ እኔና ስለ ጽናት አልነገርኩም። ምን ላድርግ ብለህ ነው? ልነግርህ ስመጣ ይኸው እንደዚህ አይነቱ ነገር ተፈጠረ እና ለመንገርም እድሉን አላገኘሁትም። የማወራው ነገር ግራ አጋብቷል መሰለኝ።
ከዚህ ልትወጣልኝ ትችላለህ።
ተው እንጂ አንተ፣ እኔ እኮ ባለ ውለታ ነኝ። እንዴ ውለታንማ አትርሳ። አንተ ጥሩ ሰው አልነበርክ እንዴ? ጠፋችብኝ ያልኩ ፍቅረኛ ያንተ ሚስት ሆና አገኟት። እሺ ታዲያ ምን ማድረግ አለብኝ ንገረኝ እስኪ።
ውጣልኝ፣ ውጣልኝ። ከሳሚ ጋር ያላችሁ ግንኙነት ምንድን ነው? ሰሞኑን እየጠፋሽ ስትመጪ እሱ ጋር እየሄድሽ ነው አይደል?
ምን ማለት ነው? ከሳሚ ጋር ምን ሊኖረን ይችላል? ገባኝ። ገና ለገና የሆነ ነገር አላቸው ብለህ ነው አይደል ጸባይ እንዲህ የተቀያየረው? እኔ መች ገባኝ፣ ህመሙ ነው እያልኩ።
እየተቆጣሽ ነው። መቆጣት ካለብኝ ደግሞ እኔ ነኝ መቆጣት ያለብኝ በዚህ ሰዓት። ብዙ መናገር ባለመቻሌ ግን እንደፈለግሽው ነው። ሳሚ ግን ሁሉን ነገር ነግሮኛል። የሰሞኑም ጥርጣሬ ተመልሶልኛል።
ማለት ምን ሊነግርህ ይችላል? ሁሉም ያለፈ ነገር ነው። እኔ ደግሞ አሁን ያንተ ሚስት ነኝ።
ያለሁበት ሁኔታ ከሞት አይተናነስም። አሁኑኑ ራሴን ባጠፋ በጣም ደስ ይለኛል። ግን ልጄ ታሳዝነኛለች። እኔን አታ እንድትጎዳ አልፈልግም። አንቺ ደግሞ ለእናትነት ብቁ ሴት አይደለሽ። ታዲያ ለማን አሳልፌ ልስጣት? ለማን አደራ ብዬ ልስጣት?
እንዲህ እያልክ ነዋ ልጄ እንድጠላኝ ያደረግከው። ያንተ ሳያንስ ልጄ ምን አውቃ ነው? ወይስ እኔን ስትጠላ ለአንተ ያላት ፍቅር ይጨምራል ብለህ አስበህ ነው? በጣም ነው የማዝነው።
ምንድን ነው የተፈጠረ ችግር አለ እንዴ?
እኔ ምን አውቃለሁ? አይበላ አይጠጣ፣ መድኃኒቱን እንኳን በቅጡ አይወስድም። ምን እንደሚያስብ እንኳን አላወቅኩም።
ምግብ ተመርጦልህ ነው የምትበላው። እንደ ማንኛውም ሰው ሁሉንም ነገር አትበላም። ከሱም ላይ አልበላም ካልክ እኮ ትጎዳለህ።
ማይ፣ አንቺ መልካም ሰው ነሽ፣ ላስቀይምሽ አልፈልግም። እሷ ግን እንደ ውሻ እየሰለቻት የምትወረውርልኝ ምግብ አልበላም።
ምን ብሬ፣ እንዴት እንደዚህ ታስባለህ እንዴ? ሚስትህ እኮ ናት። እንዴት ትሰለቸኛለች ብለህ ታስባለህ? ይህንን ካንተ አልጠብቅም።
አረ እንደውም እስክሞትላት በጉጉት እየጠበቀች ነው። መድኃኒቴንም አልውጥም፣ ምግብም አልበላም። የምትፈልገውን እሰጣታለሁ።
አንተ ሰውዬ ያማሃል እንዴ? ሰው ቢሰማ ምን ይለኛል? ገደለችው ልታስብለኝ ነው?
ምንም አይልሽ፣ ታሞ ሞተ ይላሉ።
እስኪ በቃችሁ እንዴ! አንዴ ወተን እናውራ። ምን ነካሽ ጽናት? በሽተኛ መንከባከብ ቢያቅትሽ እንኳን ባልሽን እንዴት መንከባከብ ያቅትሻል?
ማህዬ፣ አንቺ እኮ አልገባሽም። ጠርጥሮኝ እኮ ነው እንደዚህ የሚሆነው ሰሞኑን።
የፈለገ ይሁን ያለበት ሁኔታ ለምን አሰበ የሚያስብል አይደለም። ለአንቺ ነገሮችን መቋቋም እሱ ካለበት ሁኔታ የሚብስ ሆኖ ነው። ለካ ሰሞኑን ያስቸገረኝ ለዚህ ነው። ደህና ለውጥ አምጥቶልኝ ነበር እኮ።
እኔ እኮ ብዙ ቻልኩት፣ ታገስኩኝ። ይባስ ብሎ ልጃችን ፊት ተበዳይ ለመምሰል ይሞክራል። እሷ ራሱ ደህና አይደለችም። ክፍለ ሀገር ልኪያት እረፍት እንድታደርግ አስቤ ነበር። ሁለቱም አሻፈረኝ አሉ።
ገና ከዚህ በላይ መቻል ይኖርብሻል። ይሄ ለአንቺ ከባድ አይደለም፣ ለሱ ግን ያለበት ሁኔታ ከሞት አይተናነስም። ስሜቱን እኮ ልትጋሪው ይገባል።
እሺ ቆይ እኔንስ ማን ይረዳኝ? ማን ስለ እኔ ይጨነቅ? ያለሁበትን ነገር አይቶ ማን ያስብልኝ?
ተይ እንጂ ጽናት፣ እናቱ የሞተችበትም ገበያ የሄደችበትም እኩል ያለቅሳል እንደሚባለው አትሁኝ እንጂ።
እኔ ከጎንሽ ነኝ። የቻልኩትን ነገር ሁሉ አድርጌ ልረዳሽ እየሞከርኩ ነው። ከባድ እንደሆነ አውቃለሁ። ቆመሽ እየሄድሽ ግን ከወደቀ እኩል ማልቀስ ተገቢ አይደለም።
መቻል ነው እንግዲህ ምን አደርጋለሁ።
ይግቡ። ጽኑዬ፣ welcome welcome welcome። ሰላም አትይኝም?
ቁጭ በል፣ እንድንነጋገር ነው የመጣሁት።
Okay እሺ። እና ቤቱን ጥለሽለት መጣሽ? የምር ጥሩ ነው ያደረግሽው። እንዴ እሱ ነው እንዴ ያባረረሽ? ቀረበታ።
ዝም ብለህ አዳምጠኝ። ለአንዴና ለመጨረሻ ጊዜ ከህይወቴ እንድትወጣ ላስጠነቅቅ ነው የመጣሁት። አንተ ወደ ህይወቴ ከገባ ጊዜ ጀምሮ ችግር ብቻ ነው የሚገጥመኝ።
Come on ተያ ጽኑ፣ እንዴ ስንት የፍቅር ጊዜያቶችን አብረን ክንፍ ብለን እንዳላሳለፈን።
ያኔ የዋህ ሆኜ ይሁን ፍቅር አውሮኝ አላውቅም። አሁን ግን በደንብ አውቄሃለሁ ምን አይነት ቆሻሻ ወንድ እንደሆንክ። ልጅሽን አልፈልጋትም ስትለኝ ነው በደንብ ያወቅኩ። ከዚህ በኋላ አይደለም እኔ ጋር መድረስ ስልኬ ላይ እንድትደውል አልፈልግም።
ተቀይመሽኛል ማለት ነው። ይኸውልሽ ጽኑዬ፣ ተነጋግረን እኮ ነገሮችን ማስተካከል እንችላለን። ልጅሽም ብትሆን አንቺም ጋር አባቷ ጋርም እያለች ማደግ ትችላለች። Come on ጽኑዬ፣ እንደዚህ ማቆጡ አትሁኚ። አንቺ ለእኔ ካለሽ መቼም ይሁን መቼም የኔው ነሽ። ለእኔ ያለው እንጀራ ይሻግታል እንጂ ማንም አይበላውም የሚባለውን ተረት አታውቂውም?
ከሻገተ ያንተ መሆኑ ቀረ የሚለውን ተረት አታውቅም? ይልቁንስ ቢጤን ፈልግ።
ይኸውልሽ ጽኑ፣ ሴትማ ሞልቷል እኮ፣ እንደ አንቺ የሚሆንልኝ ስለማላገኝ ነው እንጂ።
እሷን እኔ አወራታለሁ። እንደዚህ አይነት ነገር እንደማይኖር እኔ በጣም እርግጠኛ ነኝ። አንተ ግን እንደዚህ ራስህን መጉዳት አልነበረብህ።
አመሰግናለሁ ማይ፣ ልክ እንደ እህቴ ነው ማይሽ። አሁን የፈለግኩሽ ለአንድ ለትልቅ ጉዳይ ነው። ቃል እንድትገቢልኝ እፈልጋለሁ።
ምንድን ነው? ምን ላድርግልህ?
የሆነ ነገር እንኳን ቢፈጠር የልጄን ነገር ለአንቺ አደራ መስጠት እፈልጋለሁ።
ምን እያልክ ነው? ምን ሊፈጠር ይችላል?
እንዲሁ ለማንኛውም ጽናት በተፈጥሯ ቸልተኛ ነገር ነች። አሁን ላይ የድሮ ፍቅረኛዋን ስላገኘች ለእኛ ጊዜ የላት።
ተው እንጂ ብሬ፣ እርግጠኛ ባልሆንበት ጉዳይ ላይ አንውቀሳት። ማዘንም የለብህም። መጥፎ ነገር እያሰብክ ነው እንዴ? ወደ ራስህ ተመለስ። ልክ አይደለም።
ማድረግ ያለባትን ነገር እያደረገች ነው። አንቺ እሷን መጠየቅ አይጠበቅብሽም። ሳሚ የድሮ ፍቅረኛዋ ነው። ከብዙ ጊዜ መጠፋፋት በኋላ ነው የተገናኙት። ለነገሩ ሰው በሚያስፈልጋት ሰዓት ነው ያገኘችው። አይፈረድባትም።
እሺ፣ እኔ ለጠየከኝ ነገር ቃል እገባልሃለሁ። ብቻ እንድከታተላት ፍቀድልኝ። ከዛ ተከታትዬ እነግርሃለሁ። ግን አንተ አንድ ነገር ቃል ግባልኝ። ከዚህ በኋላ ልጅ ፊት ምንም ነገር ላታደርግ ራስህን ልትንከባከብ ቃል ግባልኝ። ምን ነው በዚህ ሰዓት ደህና አይደለሽም? እኔ ነገ እንገናኛለን አልኩሽ እንጂ ነይ ብዬሻለሁ እንዴ?
እስቲ ተይኝ። ቤቱ በጣም ሲጨንቀኝ ቀለል እንዲለኝ ብዬ ነው የመጣሁት። በዛውም ለምን እንደፈለግሽ ልጠይቅሽ ብዬ ነው።
ቢሆንስ ብቻውን ትተሽው የቀኑ ሳያንስ በማታ አይከብድም?
እሱን ካልከበደው እኔ ለምን ይከብደኛል? ያችን አንድ ፍሬ ልጅ ያለ አቅሟ ሀሳብ ጥሎባት ማስጨነቁ ሳያንስ ለትንሽ ለትልቁ እሷን ነው የሚጠራት። ስለዚህ እሷ ካለሽ በቂ ነው ብዬ ነው የመጣሁት።
ስለዚህ ጉዳይ ላወራሽ ነበር ፈልግሻለሁ ያልኩሽ። ምን እየሆናችሁ ነው ብዬ አልጠይቅሽም፣ እሱ የሚጠየቅ ሰው ስላልሆነ። አንቺ ግን ምን እየሆንሽ ነው?
ምን ሆንኩኝ? አሁን ደግሞ ምን አደረገችኝ አለሽ?
እንደ ስሞተኛ እያየሽው ነው። እያደረግሽ ያለሽው ነገር ልክ ነው? ከሳሚ ጋር እንደምትገናኝ አውቃለሁ። እና ልክ ነው? የብሬን መታመም ወደ ጎን እንተወውና እስቲ ንገሪኝ።
No፣ አንቺ እንዳሰብሽው አይደለም። እርግጥ አንድ ሁለቴ ለአንዳንድ ነገር ይሆንሻል ብሎ የተወሰነ ገንዘብ ሰጥቶኝ ነበር። ብሬን እንዳላስደሰተው ሳውቅ ግን እሱን ማግኘትም ከሱ መቀበልም አቆምኩኝ።
አላቆምሽም። እውነት ብሬ እንዳሰበው ስላለፈው ጊዜና አሁን ስላለሽበት አጋጣሚ
ብርሃኑ የወንድ ነገር ሆኖበት ቅናት ነው እንደዚህ የሚያደርገው። አዎ ሳሚ ወደ እሱ እንድመለስ ፈልጎ ነበር። ስላሰበውም ነገር ለብሬ ነግሮታል። እና ሳሚ ላሰበው ነገር ተጠያቂው እኔ ነኝ?
አንቺ አይደለሽም። ተጠያቂ የሚያደርግሽ ግን ሀሳቡ ምን እንደሆነ እያወቅሽ እሱን ማግኘትሽና ባልሽ የማይፈልገውን ነገር መተው አለመቻልሽ ብቻ ነው።
ትቻለሁ። ፍላጎቱ ምን እንደሆነ ብቻ ማወቅ ነው ያቃተኝ። ለሳሚም ቢሆን ከህይወቴ እንዲወጣ አስጠንቅቄ ነግሬዋለሁ። ከዚህ በኋላም አላገኘውም። ለብሬ ግን ይሄ በቂ አይደለም። እሺ ምን አድርጊ ነው የምትይ?
ያልሽው እውነት ከሆነና ሳሚ ከዚህ በኋላ ወደ ህይወታችሁ የማይገባ ከሆነ እኔ ብሬን ማሳመን አያቅተኝም እና ልክ እንደ በፊቱ ሰላማዊ ህይወታችሁን ትኖራላችሁ።
እኔ እሺ እሱ ሁኝ የሚለኝን ሁሉ ሆናለሁ። ብቻ እሱ ብቻ ሰላም ይስጠኝ። በዚህ በኩል ኑሮ፣ በዛ በኩል የእሱ በሽታ ሆኖብኝ እንጂ እንዲህ አይነት ባለጌ ሴት እንዳልሆንኩኝ አንቺም ጠንቅቀሽ ታውቂያለሽ።
አውቃለሁ። ብልህ ሴትም እንዳልሆንሽ አውቃለሁ። ግን ብልህ ለመሆን ሞክሪ። አለበለዚያ የብሬ ነገር በጣም ያስፈራል። ተስፋ የቆረጠ ይመስላል። ያንን ማስተካከል ደግሞ የምትችይው አንቺ ብቻ ነሽ።
ይኸውልሽ ልጄ፣ ጠንካራ ልጅ መሆን አለብሽ። በህይወትሽ መጥፎ ነገር ወይ ደግሞ ደስታ ነገር እኩል ሊመጡ ይችላሉ። አብሶ ከባድ ሐዘን ሲገጥምሽ እንዴት መወጣት እንዳለብሽ ሁልጊዜ ማሰብ ነው ያለብሽ። ስለ ሐዘኑ እያሰብሽ መኖር የለብሽም። እሺ?
አውቃለሁ። ከባድ ሐዘን ግን እንዴት ነው?
ከባድ ሐዘን ማለት የምትወጂው ሰው ማጣት ማለት ነው። ለምሳሌ በሞት ሊሆን ይችላል፣ በተለያየ ነገር ሊሆን ይችላል። እሱ ነው ከባድ ሐዘን ማለት።
አባ፣ እኔ ግን እናንተን ማጣት አልፈልግም። አንተንም ማሚንም ማጣት አልፈልግም።
እኔም የኔ ልጅ ምናልባት ድንገት ቢገጥመን ብለን ማሰብ አለብን።
ማድረግ ያለብን ሁሉ እናደርጋለን። መተው ያለብን ሁሉ እንተዋለን። ምክንያቱም የመኖር ተስፋችን ስለሆኑ ብለኸኝ ነበር።
ጎበዝ የኔ ልጅ፣ ያልኩሽን አረሽም ማለት ነው።
ፈጣሪንም ሁል ጊዜ አብረን እንድንሆንና አንተም እንድትድንልኝ እለምነዋለሁ።
የኔ ውድ ልጅ፣ እኔ የምችለውን ሁሉ ላንቺ ስላደርጋለሁ። ቀስ በይ። ጽናት፣ ጽናት፣ ቁጭ በል። ስራ ከጨረስሽ እንድንነጋገር ፈልጌ ነበር።
አልያዝኩም። ማውራት እንችላለን።
ከሳሚ ጋር ስላደረጋችሁት ነገር or ልታደርጉት ስላሰባችሁት ነገር ልጠይቅሽ አይደለም። ያለፈው አልፏል። ለማንም ለምንም ሳልል ለአንድ ልጄ ስል በሰላም ለመኖር አስቤያለሁ።
የሚፈለገውም ሰላም ነው። ጥሩ አስበሃል።
ያንቺን ሀሳብ ማወቅ አለብኝ። በሰላም ትዳሬና ልጄ ብለሽ የምትኖሪ ከሆነ ጥሩ፣ ካለበዚያ ግን ሀሳብሽ እዛ ምናምንቴ ጋር እየተመላለሽ ምትኖሪ ከሆነ ከህይወቴ ውልቅ ብለሽ ትወጫለሽ። እኔም ለአንቺ ሸክም መሆን አልፈልግም። እኔም ታግዬ ጤናዬ እንዲመለስ አደርጋለሁ።
ብሬ ግን የምር ጠርጥረኸኝ ነው ወይስ እሱ ያለህን አምነህ እንዲህ ነው የምታወራኝ?
ስለ ወደፊታችን ብቻ እናውራ። እኔ ምንም አልልሽም። ወንድ ልጅ ሲቀናና ሲጠራጠር ምን ማድረግ እንዳለበት መቼስ አይጠፋሽም። ምንም ያላደረግኩት በሽተኛ ስለሆንኩ አይደለም። መቼስ እያልኩ ያለሁት ይገባሻል።
ይገባኛል ብሬ፣ ልክ ነህ። እንዳልከው ወደፊታችን ብናስተካከል ይሻለናል። አንተን ያገባሁ በሳሚ ስለተናደድኩ አይደለም። ስለዚህ ዛሬም ወደፊትም ባሌ ነህ። ሳላውቅ ስላስቀየምኩ በጣም ይቅርታ አድርግልኝ። አንተ መልካም ባል ነህ፣ ጥሩም አባት ነህ። የእውነት ትለያለህ። አንተ በህይወት የጎደለብኝ ሞላህልኝ እንጂ እኔ ባንተ ስለ ጉድለት የማስብበት እንኳን ክፍተት አላገኘሁም።
እኔም ሳታውቂ እንዳስከፋሽኝ ነው የምቆጥረው። ይቅር ብዬሻለሁ። በህይወትሽ ስላጎደልኩብሽ ነገር በጣም ይቅርታ።
ለበደልኩ በደል እኔ ልክስ ዝግጁ ነኝ። የምር ብልህ ሚስት አልነበርኩም። በጣም ወድሃለሁ።
እንዴ እኔ አላምንም፣ እኔ አላምንም፣ እኔ አላምንም። ብሬ ቆሞ ሄደ ቢሉኝ እኔ አላምንም። ብሬ አንተ ቆመህ መራመድ ቻልክ።
እውነት ነው። ማንሳትም መጣልም በእግዚአብሔር እጅ ብቻ ነው። እንደ ሰውማ
ለነገሩ ጽናት ከጎን ስላለች ነው። እሷ ማንሳትም መጣልም እንዴት እንደሆነ በደንብ አድርጋ ታውቅበታለች።
ከዚህ በኋላ እንዲህ አጠገባችን መተህ ልታላግጥ ይቅርና እኛ ያለንበት ድርሽ ብትል እገልሃለሁ። ታውቀኛለህ፣ ጽናት ነኝ።
ሲነሳብሽማ ነብር እንደሆንሽ አውቃለሁ። አንቀባርሪ ላኑርሽ ባልኩ ምላሹ ይሄ ነው። እንግዲህ ተወጪው ሽባሽን ታቅፈሽ ወፌ ቆመች ወፌ ቆመች እያልሽ መኖር ትችያለሽ። አንቺን እንኳን እኔ መድኃኒዓለም አይረዳሽም። ልሸኛችሁ።
ያጣ ለማኝ ተሳድቦ ይሄዳል አሉ። ይሄን በደንብ
ስትልም እንዲያንተ
ጎሽ፣ ኧረ ይህች ልጅ አንድ በይልኝ።
አባ please ልሂድ፣ ላስፈልግ እችላለሁ እኮ።
እሰይ ደግሞ አንቺ ለምን ነው የምታስፈልጊው?
እታችኛው ክሊኒክ ደሜን ተለክቼ ልምጣ እላታለሁ። ተከትዬ ካልመጣሁ እኮ ነው የምትለኝ።
በቃ ከሄደ ሰው ሁሉ ጋር አብረሽ ልትሄጂ ነው? በይ አርፈሽ ቁጭ በይ ውዴ። ግን አንተ ብቻ መሄድ ትችላለህ?
እንዴ አሁንማ በደንብ አሁን እኮ ተሻለኝ። እንደውም እስቲ ራሴን ልፈትሸው በዛውም።
በጣም ደስ ይላል። በቃ አንተም ሂድ፣ እኔና ልጄም የሆነ ነገር ሰርተን እንጠብቅሃለን።
አዎ አባ ሂድ፣ surprise አዘጋጅተን እንጠብቅሃለን።
እሺ እኔ ልጅ መጣሁ።
ውዴ ልጃችን ወንድም ሳያስፈልጋት አልቀረም።
በቃ መሄዱን ትቼዋለሁ። አይ ይቅርብኝ፣ ይቅርብኝ።
እና ለዚህ ነው ለትልቅ ጉዳይ እፈልግሻለሁ ብለህ የጠራኸኝ?
አንቺ ደግሞ ከዚህ በላይ ሌላ ምን ትልቅ ቁም ነገር አለ?
ኧረ እባክህ እኔ ባጣ ቆይህ ነኝ እንዴ? ደግሞስ ያኔ እንደ ውሻ አድርገህ ስታባርረኝ ለዛሬ እንደምጠቅምህ አላሰብክም ነበር?
አንቺ ደግሞ አንዴ ከያሽ አለቂም እንዴ? ይቅርታ አልኩሽ አይደል? ደግሞ ደስ ሊልሽ ነው የሚገባው እኔ ተመልሼ ወደ አንቺ ስለመጣሁ።
ለማንኛውም ተቀድመሃል፣ አግብቻለሁ።
ሞኝ ድሮ ሳሚ ያገባኛል ብለሽ አስበሽ ነበር እንዴ?
እኔ ከብቸኝነቱ ትሻይኛለሽ ብዬ